ሰላም ሰላም፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም አለው። እግዚአብሔር ይመስገን። አንዳንዴ ጠፋ ማለት አለ ብቅ የጎረሮ ትንሽ አላ ድምፅ ለመጨመር ነው። ማይክራፎን ግድ ያስፈልገኛል ማለት ነው። እንዴት ናችሁ? ሁሉ ሰላም ነው አለው። እግዚአብሔር ይመስገን። ጠፍቻለሁ፣ ይቅርታ። ነገር ግን ዩቲዩብ የራሱ አላ በቃ አደነጋግሮ ኢሜይል ምናምን የሆነ password በቃ አላ tension አድርጎኝ ነበረ። እግዚአብሔር ይመስገን እንደምን ብዬ አገኘሁት ማለት ነው። ወደ ዩቲዩብ መጥቻለሁ ማለት ነው። ስለመጣው ከምንም በላይ ደስ ብሎኛል ማለት ነው። እና ውዶቼ ዛሬ ምንድን ነው ቶፊቅ ነው። ቶፊቅ እስኪ ዛሬ ደግሞ ለቶፊቅ መረጃ ልድረስ። ቶፊቅ በነገራችን ላይ እንኳን ደስ አለክ። በዩቲዩብ ብር ለማሪና ነው ማሪና ነው ማራቲና ነው ማሪና፣ ይቅርታ ስሟንም ብዙም እንትን ስላላልኩ ማለት ነው። Surprise አድርገሃታል። በነገራችን ላይ እውነት ሚስትህ ናት? እንዴት ነው? እኛ እኮ ይሄንን መበጠስ አንችልም። አይሆንም። እኔ እንጃ አላምንም። ይህ ነገር prank ነው ብዬ ነው የማየው እንጂ እውነት ሚስትህ ናት ወይ ደግሞ ናት ብዬ አላረግም፣ አላምንም። ምክንያቱም አንድና ለአንድ ፍቅር ከባድ ነው። በነገራችን ላይ እኔ እንዴት እንደሆነ አላቅም ማለት ነው። ማሪና እና ቶፊቅ ጓደኛሞች ናቸው። ደስ ይላል። Okay ቀጥሉበት። ሌላ ደግሞ ማለት ነው ቶፊቅ ደስ ብሎኛል። ጎበዝ ጀግና ነክ። ከመጀመሪያም ከሳውዲ እያለህ በጣም እከታተልክ ነበር። በጣም ነበረ ማለት ታሳዝነኝ ነበር። ነገር ግን ራሴን ደግሞ ቻናል ከፍቼ ራሴንም ያው ብቅ እያለሁ ማለት ነው። ዛሬ ቶፊቅ ያየሁት ነገር እና በጣም ያስደሰተኝ ነገር ቢኖር መኪና ገዝተዋል ማለት ነው። በዩቲዩብ ብር አበረታቱ። እንግዲህ በጣም ጎበዝ ልጅ ነው። ያው ስደትም ሄዱ አይታችኋል፣ ብዙዎቻችን አይተናል። እና ያው በስደት ደስታ ነው የለም። በስደት ያኔ ብዙ ነገር በዚህም ሲከፋችሁ በዛም አለ ብቻ ስለሁሉም ነገር እግዚአብሔር ይመስገን ማለት ነው። እና ተውፊቅ በዚህ ምክንያት ደስ ብሎኛል። እንኳን ደስ አለ። መኪና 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 ይላል። አይ ቶፊቅ ጀግና ነህ ግን የአራዳ ልጅ አቦ ይመችክ የእውነት እና ደስ ብሎኛል። ፈጣሪ አምላክ ከአንተ ጋር ይሁን። እስኪ አንተም ደግሞ ንቃና ቤት ከዚህም ከዛም የታመሙትንም ወጣ ብታሰልምልን፣ ለምሳሌ የተቸገሩትን እንደዚህ እየሄድክ እውነትም መኪና ችግር ላይ ከሆነ እውነትም በሱ ላይ እስኪ እናያለን ማለት ነው። እንጠብቃለን፣ የምታመጡትንም እናያለን። ማሪና እስኪ አንቺና የእሱ ሁኔታም እስከ መጨረሻችሁ እናያለን፣ እንከታተላለን። ነገር ግን እውነትም ማሪና ኢትዮጵያዊ ነሽ? እውነትም ክርስቲያን ከሆንሽ ሃይማኖትሽ መስቀልሽን በጥሰሽ ትሄጃለሽ፣ ወደ ሙስሊም ትሄጃለሽ፣ ሙስሊም ትሆኛለሽ። አይፈቀድም። አትርሺው። ፍቅር ከባድ ነው በነገራችን ላይ፣ ነገር ግን አያምርም። መጀመሪያም ያላማረ መጨረሻም አያምርም። ምክንያቱም አንድና ለአንድ እኔ እንጃ እኔ በዚህ ሁኔታ ልገባ ወይ ደግሞ ስለ ፖለቲካ ወይ ምናምን I don't care። ሌላ ደግሞ ደስ ብሎኛል ቶፊቅ፣ ፈጣሪ አምላክ ካንተ ጋር ይሁን። መኪና ስለገዛ እጅግ በጣም ደስ ይላል። ማሪና surprise ተደርገሻል። Wow wow፣ ይመቻችሁ። መኪና سيارة يا سيارة። እስኪ በቃ እና ቶፊቅ እንመጣልሃለን። ትንሽ ጊዜ ነው በቃ የተቸገረው ቦታውን በመኪና እየሮጥን ትወስዳለህ። ታክሲ አያስፈልግም።
ኢትዮጵያ ታክሲ በጣም አስቸግሯል። እጥረት አለብን ማለት ነው። ከዚህ በኋላ ቶፊቅ በማንኛውም ነገር እንድደርስልን እንፈልጋለን። እንኳን ደስ አለክ። በጣም ደስ ይላል። በነገራችን ላይ በጣም መልካም ልጅ ነው። የእውነት ነው ምልክ ማለት ሰው ማለት ቪዲዮ ስሰራ ለምን ዱካክ ይለቅብኛል? ለምንድን ነው ዲያብሎስ እንዳልሰራ እንዴት እንደሚያደርገኝ እና ማለት ነው። ማሪና እና ቶፊቅ እንኳን ደስ አላችሁ መኪና ስለገዛችሁ በዩቲዩብ ብር ይላል። ይህን ሁሉ እኛንን ያበረታታን። ስለዚህ እናንተም ደግሞ ለእኛ ለትንንሾቹ አበረታቱን። እኛም የትን በቃ እንድንደርስን በቃ እኛንም አበረታቱን። ሌላ በተረፈ ደግሞ መልካም ስራ ይሁንልህ ቶፊቅ፣ በጣም መልካም ልጅ ነህ። በቃ አላ ሰው ልጅ ቀርበን በማየት ብቻ ሳይሆን አስተሳሰቡ፣ አመለካከቱ ይታያል ማለት ነው። ብዙ ነገር ሳውዲ ላይ ያለክ እያየን ነበረ። ብዙ ነገሮችንም እንዴት እንዳሳለፍክ በጣም ያው ስደት ይከብዳል። በነገራችን ላይ ያን ሁሉ አልፈህ ጀግና ነህ ማለት ብዙ አልቆየም። ብዙ ጊዜ ብትቆይ ኖሮ ይህኔ 1 አመት 2 አመት እንዲህ 3 አመት እንዲህ ብሰራ ኖሮ ብዙ ፋይዳ ተሰራ ነበረ። ብዙም ትክክል ነበር ማለት ነው። ነገር ግን በመጣህበት በ6 ወር ምናምን እንደዛ መሰለኝ ሄድከው እከታተለኝ ነበር። ሜዳ ላይ ያለክ የሆነ ግመሎችን እየጠበቅ በቃ እያውቃ በጣም ታሳዝናል። እነሱን የመጀመሪያ ቪዲዮዎችን ዞር ብለን ስናይ ብቻ ደስ ይላል። የሰው ልጅ በትንሹ ነው የሚነሳ። ያ ማለት መናቅ ሳይሆን እኔ በጣም ደስ ያለኝ ምንድነው ስራ ላይ እየሰራክ ግመሎቹም ቂጣውም ወይኔ ማርያምን አንጀቴን ነበረ በላ። እግዚአብሔር ይመስገን አድገሃል። ከመቶ ምናምን ሺህ subscribe አልፈሃል። አሁን እንግዲህ prank ኦቹም ግን አንዳንዶቹ የሚከብድ prank እየሰራህ ነው። የማንኛውም በርታለን፣ ጀግና ነክ፣ በጣም መልካም ሰው ነክ። ፈጣሪ አምላክ ካንተ ጋር ይሁን። እኛንም አሳድጉን። መልካምነት ለራስ ነው። አዎ ለራስ፣ ሌላ ነገር ብዬ አይደለም፣ ለራሴ ፈልጌ መሰለኝ። አዎ አላደግኩም፣ ግዴታ እንዳድግ ነው። ሌላ ደግሞ አረረረ ቪዲዮ ላይ ስቀርብ እኮ አይኔም እንቅልፍ ይመጣል። ليش ليش ኢንሻአላህ ኪር ቪዲዮ ልሰራ በቃ እኮ ፍራቻ በአሁኑ ሰዓት እንኳን ፍራቻ የለም፣ ፈጣጣ ሆኛል። አይ ድሮ ነበረ እና ለምን እንደሆነ አላውቅም። ቪዲዮ ልቀርብ ስል አይኔም የሆነ ጭልም ሊለኝ ይፈልጋል፣ እንቅልፍም በቃ ያዘናጋኛል ምናምን ነገር ነው። ቀን ለመስራት ቪዲዮ ደግሞ ብዙም አይመችም። ያው እያያችሁኝ ነው እንዴት እንደምሆን ማለት ነው። አይኔ ሁላ በስላሴ አንታለክ ብቻ ለበጎ ነው። እና የማንኛውም ቶፊቅ እጅግ በጣም ደስ ብሎኛል። የእውነት በጣም ማለት ነው ጀግና ልጅ ነህ፣ ቀጥልበት። በቃ አስተያየት ብዙም የለኝም ማለት ነው። ማውራውም ነገር የለኝም። ምን ብዬ ልጠርጠር እንደው። የማንኛውም እህት ወንድሞቼ ለቤቴ ቤቴን አክብራችሁ ለመጣችሁ ላከበራችሁ፣ subscribe ላረጋችሁ፣ ለአዲሶቹ ገባ ብላችሁ subscribe like አድርጉ። ቪዲዮን የተወሰነ ሳታዩ ግን subscribe እንዳታደርጉብኝ። ስለመጣችሁ ከልብ አመሰግናለሁ። የበፊቶቹም ነባሮቹም እመብርሃን ታክብርልኝ፣ ከልብ አመሰግናለሁ። አበረታቱን፣ ቀጥሉ። ያላችሁ ዩቲዩበሮች አብረን እንደግ። መልካምነት ለራስ ነው፣ መጥፎ ምን ያርቅልን። እንግዲህ ያው ስንወድቅም ስንነሳ ግድ ነው። ዩቲዩብ ያነሳል አንዴ። አሁንም በነገራችን ላይ በአንድ ሳምንት ውስጥ ከ100 ምናምን sub ተነስቶብኛል ማለት ነው። ያ ማለት ተስፋ መቁረጥ የለብኝም። ወደኋላ የምናስብ ከሆነ ማለት ነው መቼም አንነሳም ማለት ነው። ግን በቃ እንደዚህ እንደሄድን ማለት ነው እንጂ ወደኋላ እንደዚህ የምናስብ ከሆነ ወደኋላ ያለፍንበትን ወይ ደግሞ የበፊትን የሆነ እንቅፋት አናጣም። ስለዚህ እንቅፋት ያንን ያለፍን የበፊቱን ካሰብን እንጎዳለን። በቃ የሆነ ነገርን በቃ አለ አይደል፣ በቃ ቀጥታን ማሰብ ማለት ነው። እንዲህ ብቻ መሄድ ነው። እንዲህ የለም። ሰው ብዙ ነገር እንቅፋት ሊመጣባችሁ ይችላል። ብዙ ነገር ማለት ነው። ያንን ሁሉ ጆሮአችሁን ደፍናችሁ የሆነ አለ መጥፎ ነገርን አትስሩ። ሰውን የማይወድ ሰው ወደደ አልወደደ የቅናት መንፈስም ሊሆን ይችላል። የውዴታም አለ አይደል፣ የቅናት መንፈስ ብዙ ነገር ሊደረግ ይችላል። ነገር ግን ያንንም ሁሉ ችላችሁ ማለፍ አለባችሁ እንጂ ግዴታ ይሄን ሆኛለሁ እንደዚህም በቃ ማለፍ የለም። ወደ ጀርባ ማሰብ ሳይሆን ወደፊት ብቻ ነው መሄድ። ወደፊት ብቻ፣ ወደፊት ከሆን መቼም አንወድቅም ማለት ነው። ፈጣሪ አምላክ ልቦና ይስጣቸው፣ የሰው ልብን የሚሰብሩ ማለት ነው። የሰውን በሰው ላይ መጥፎ የሚያስቡ ፈጣሪ አምላክ ልቦና ይስጣቸው ማለት ነው። እና ሌላ ደግሞ ምናገረው ለምንድን ነው ቪዲዮ ልወጣ እኮ፣ አይ ወዴት ሊያይ፣ አይ ይሄ ቪዲዮ እኮ ብዙ ሰው የተወሰነ የማይወድ አለ ብቻ አልኩም እና ሌላ ነገር ሳይሆን ማለት ነው። መነሳት መውደቅም እንዳለ መነሳትም አለ፣ መነሳትም እንዳለ መውደቅ አለ። ያ ማለት ደግሞ ዛሬ ወደቅን ማለት እንነሳ ማለት አይደለም። ምክንያቱም ሰው ሆኖ ይወድቃል ይነሳል፣ ይወድቃል ይነሳል። ግዴታ እየወደቅን እየተነሳን እንጂ ማለት ነው። ግዴታ እዛውም ቀርታችሁ እዛው ተጠፍጥፋችሁ ብትቀሩ ካላስ ማለት ነው። እናንተ ግዴታ ኃይል መስጠት አለባችሁ። ፈጣሪ አምላክ ኃይል ይስጠን እንጂ እኛ ምንም አቅም ኑሮን ኃይል አይደለም የምንሰጠው ማለት ነው። ነገር ግን ከዛም በተቻለ አቅም እኛ ሰዎች ስንባል ብዙ ነገር አለ፣ ብዙ ነገር ይገጥመናል። ያንንም ማለት እየሳቅን ልባችንን ቢሰበር ምንም ነገር ቢመጣ ማለት ነው እያየን ማለት ነው። በቃ አለ አይደል፣ መጥፎም ነገር ቢመጣብን ክፉም ነገር ይሁን መልካሙም ነገር ይሁን እህ እያልን እየስቀን ማሳለፍ አለብን። ምክንያቱም ሴትዮ ምክንያቱም ማለት ነው የሰው ልጅ ሆኖ ብዙ ምክንያት ይገጥመዋል። ብዙ ነገሮችን ብዙ ደስታ አለ። ደስታም እንዳለ ሀዘን አለ። ሀዘንም እንዳለ ደግሞ ያን ያህልም ደስታ አለ ማለት ነው። ያ ማለት በምንድን ነው? በትዕግስት ነው። ምንኛውም ነገር ለመስራትም ይሁን ለማለፍም ይሁን ትዕግስት ያስፈልጋል። ከታገሱት ሁሉም ያልፋል፣ ግን እስከሚያልፍ ያልፋል የሚባል ነገር አለ እና ዛሬ ግዴታ ወደቅን ወይ ደግሞ የሆነ ነገር አጋጠመኝ ብዬ ደግሞ ሁሌም ካሰብኩት ሁሌም እጎዳለሁ ማለት ነው። በዛ መሀል ላይ ደግሞ መስራት ብዙ ነገር ያቅተን በቃ ወደኋላ እያሰብን ማለት በጣም እንወድቃለን ማለት ነው። በጣም ማለት ነው ከምላቸው እግዚአብሔር ይመስገን ውስጤን አላደል በጣም ተሰብሯልና ሁሌም መናገር አልፈልግም። ግን ውስጤም የተሰበረም ቢሆን ነገር ግን ማለት በራሴ ይሄን ማለት ሳይሆን ብዙ ነገር አለ ሆድ ይቻላል ወጥቼም ልናገር ሳይሆን ስለዚህ ያ ማለት ደግሞ እግዚአብሔር ይስጣቸው ብዙ የምወደው ከምንም በላይ የምወደው ጓደኛ ያለ እሱን ነው በተለይ የሚያጽናናኝ ማለት ነው። ሌላ ደግሞ ማለት ነው ብቻ አላቅም። ስልክ በነገራችን ላይ እኔ ብዙም አላውራም አልመልስምም። ይሄ የተፈጥሮ ባህሪ ነው። በቃ ጠዋት እነሳለሁ፣ አይምሮዬን free ማድረገው እንደው ከወሬ ብዙ ከሰው ጋር ስታወሩ የሆነ የምትወዱትን ሰው በጣም የምታከብሩትን ሰው አለ አይደል፣ የልባችሁ ሰው ማለት ነው። የልባችሁ በጣም የሆነ የምትወዱትን ሰው ለማውራት ምናምን በቃ የውስጣችሁን ለምሳሌ የምተነፍሱለትን ሰው ካለ ከዛ ሊወጣላችሁ ይችላል። ነገር ግን የማይሆን ሰውን ግን የዛም ስናወራ የዛም ስንል ከሆነ ወሬ ይባክናል፣ ምስጢር ይወጣል። በዛ ደግሞ ፖለቲካ የሆነ አለ አይደል ንቀት አለ፣ ትናቃላችሁ ምናምን ነገር ነው። ያ ሳይሆን ሳይፈጠር ለምሳሌ ይሄ ተፈጠረ ይሄን ብሆን ብላችሁ የማይሆን ሰውና የማይረባ ሰው መናገር የለብንም። ይሄን ሰው ይሆነኛል፣ ይነከሌ ትሆነኛለች። አሁን ለምሳሌ በጣም የምትወድ እኔ በጣም የምወዳት አንድ ጓደኛ ነች። እግዚአብሔር ፈጣሪ አምላክ ያኖር። እሷ ሙስሊም ናትና የእውነት ከተገናኘንም ቆይተናል። በጣም ነው የምወዳት። በጣም አላቅም እኔ እንጃ ተችሎኝ እንዲህ አጠገቤ ኖራ ነፍሴንም ብሰጣት ደስተኛ ነኝ። እና አላ ብቻ አላቅም የበጣም የምትወዱትን ሰው አለ ይሆነኛል፣ ትሆነኛለች ወይ ደግሞ ይሆነኛል ብላችሁ እኔ አንድና አንድ አላቅም ይሄን ነው ለማለት ማለት ነው። ፈጣሪ አምላክ ነው የሚያውቀው ማለት ነው። በነገራችን ላይ ሰው ሁሉ ليش ኢንሻአላህ خير ናሳ እና ማለት ነው። ከምንም በላይ አለ አይደል አንዳንድ የምናስበው አስበን መናገር፣ አስተውለን መናገር፣ መስራትም ካለብንም መስራት አለብን ማለት ነው። ወደኋላ የምናስብ ነገሮችን ከሆነ ሁሌ እንወድቃለን፣ አንነሳም። እንቅፋት መቼም ይሁን አናጣም ማለት ነው። እንቅፋት አናጣም። ስለዚህ ምንም ይሁን ምንም ይሁን መነሳትም ካለ መውደቅ እንዳለ መነሳት አለ፣ መነሳት እንዳለ መውደቅም አለ። ያንንም ሁሉ በትዕግስት ነው፣ በትህትና። ለምሳሌ ልባችሁ ቢሰበር የሆነ ችግርን ቢደርስባችሁ ኖሮም ሳይሆን ቢኖርም ምን ማድረግ አለብን ማለት ነው። ለምሳሌ እኔ ለምሳሌ በራሴ አንዳንዴ እንደው በአሁኑ ሰዓት መዝሙር ራሱ እንኳን አላውቅም ማለት ነው። በጣም በሚከፋኝ ጊዜ earphone አድርጌ መዝሙር አሰማለሁ፣ አዳምጣለሁ። የሆነዎችን የተወሰነ ማለት ነው በቃ ያን ያህል ባልጨናነቅም ወይ ደግሞ በዛን ያህል ያዘንኩ ነገር ቢኖር ራሱ በዛን መደሰት እችላለሁ፣ መጽናናት እችላለሁ በመዝሙር አለ አይደል? አዎ እግዚአብሔር ይመስገን። ይሄ ሙዚቃ ምናምን ነገሮች እኔ ብዙም አይመቸኝም። I don't care። ሌላ ደግሞ ሰው ብዙ ለማውራት አይመጣልኝም። በቃ አለ አይደል? አውርቼው ምንም ትርፍ አላገኝም። ምንም ማለት ነው ምንም ጥቅም የለውም። ወሬ ነው፣ ምስጢር ሊወስድ ነው። ካላስ እመቤት እንዲህ አለች እንዲህ ምናምን ይባል ነው። ይሄ ደግሞ አያስፈልግም። ግን ቢቻላችሁ ጸሎት ያኔ በሚከፋችሁ ተንበርካችሁ ፈጣሪያችሁን ለምናችሁ፣ ክርስቲያን በጸሎት፣ ሙስሊም የሆናችሁ በዱዓ ነው ምንድን ነው የሚባለው? ይቅርታ አድርጉልኝና እኔ ስለማላቅ ነው ማለት ነው። እንደዛ በጸሎታችን ብናስብ ብንጸልይ ከሚከፋን በከፋን ጊዜ ቶሎ ብለን ጸሎት ብንገባ መዳን ቤት ሆነን አይመችም አይመችም። አይ ችግር ነው። ስለ ሁሉም ነገር እግዚአብሔር ይመስገን ማለት ነው። ራሳችሁን ጠብቁ። ወደኩኝ ብላችሁ ሴት ጎርጎሩ እንደወደቃችሁ አትቀሩ። ስለዚህ አብዝታችሁ አታስቡ። የባለፈው አሁን ለምሳሌ ትላንትና ከትላንት ወዳ ወይም በዛ ሳምንት በወራት ያለፉትን ነገር ድጋሚ እያሰብኩ እያሰላሰልኩኝ በጣም አይምሮዬ ላይ tension በቃ አለ አይደል የሆነ ነገር ይፈጥርብኛል። ሁሌም ግን እኔ በጣም ይዛለሁ ማለት ነው። ነገሮችን በጣም ነው የማሰላስለው። ያለ መርሳት ደግሞ መዝሙር ምናምን በአሁኑ ሰዓት ደግሞ ከ group free ሆኛለሁ። በቃ ላይ የዩቲዩብ እንዲተዛ ይዤዋለሁ። ለምን በዚህ ከዚህ በቃ ጠዋት እነሳለሁ፣ እግዚአብሔር ይመስገን። በተለይ አይምሮዬ ስራ ላይ free ነው። ነገሮችንም ወይ ደግሞ ከሰውም ብዙ አውርቼ ደግሞ በጣም አይምሮን በጣም እኔ save ነው የማደርገው ለማንኛውም ነገር ማለት ነው save አደርጋለሁ ማለት ነው። በጣም እኔ እንጃ። ሌላ በተረፈ አይዟችሁ በርቱ። አዳዲሶችም እንበርታ፣ እርስ በርሳችን እንተዳደግ። ለማንኛውም subscribe፣ like አድርጉ፣ አበረታቱ። አብረን እንሰራለን። መልካምነት ለራስ ነው፣ አይከፈልበትም። Like share አይከፈልበትም። ያው ዋይፋ ተመችቶ ይኸው እንደ ዋይፋ ነው ዋይፋ ይኸው አለ አጠገቤ ነው ገበያ ይኸው ለምሳሌ ነገር ላይ አይከፈልበትም። መልካምነት ለራስ ነው። አበረታቱን። ችግሩም ካለ እርስ በርስ ላይ ደግሞ አዳዲሶቹ አዳዲስ ዩቲዩበሮች እንግዲህ ያው ዝቅተኞች ያለን እናድጋለን። ትንሽ ጊዜ ነው። ምንኛውም በትዕግስት ነው። እንደወደቅን አንቀርም፣ ወደኋላ እንዳልን አንቀርም። ያለ እና ትላልቅ ሚዲያዎች ዩቲዩበሮች ደግሞ አሳድጉ። ተው እንደውም ተው እናንተ እንዴት ነበራችሁ መጀመሪያ? እንደው ስትለምኑ ስትለምኑ አሁን አድጓችኋል። ማንኛውም እስካሁን ቆይታ ከልብ አመሰግናለሁ። መብራን ታክብርልኝ። የማንኛውም subscribe like አትርሱ። ይመቻችሁ። يلا bye. I love you, bye.